ሴት ልጅ በጣም የምትፈራውና የምታከብረው ወንድ ባህሪ፣ ሁሉም ሴቶች በጣም የሚወዱት፣ በፍቅር አሸንፈው የራሳቸው ለማድረግ የሚሻሙበት ወንድ እነዚህን ነገሮች ማድረግ ላይ ጎበዝ የሆነ ወንድ ነው። ወንድሜ፣ ይህን ማድረግ ላይ ጎበዝ ከሆንክ የተከበረ ተፈቃሪ ወንድ መሆን ትችላለህ። ዛሬ እኔ እህትህ ከባድ ሚስጥር ነው የምነግርህ፣ የእኛን የሴቶች ሚስጥር። ታዲያ በእኛ መሀል ይቅር እሺ። ሚስጥሩን ለመስማት ካንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። ወደ ሚስጥሩ እንግባ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁልኝ? ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ስለ ፍቅር እናወራለን፣ እንመካከራለን። ጤናማ የሆነ የፍቅር ግንኙነት እንዲኖራችሁ አብረን እንሰራለን። የኔ ውድ ቤተሰቦች፣ ሁልጊዜም ለምትሰጡኝ ሀሳብ አስተያየት፣ ለምታበረታቱኝ፣ VPN እያበራችሁ ለምታዩልኝ ለሁላችሁም ቃል የለኝም፣ በጣም አመሰግናችኋለሁ። ቪዲዮን like በማድረግ ጀምሮ VPN አብርታችሁልኝ እንደተለመደው እንጀምር። የመጀመሪያው ነገር ሴቶች የሚሻሙበት ወንድ ባህሪ ነው ዛሬ እያየን ያለ ነው። የመጀመሪያው ትልቁ ሚስጥር ምንድን ነው? የምትናገረውን ነገር ወደ ተግባር መቀየር ላይ ጎበዝ ከሆንክ። አሁን ባለንበት ሰዓት ላይ እንግዲህ በጣም ብዙ ወንዶች ሴት ልጅ በቃላት እንደምትሸነፍ በማወቃቸው ምክንያት በቃላት በመደለል፣ ቃላታቸውን ንግግራቸውን በማሳመር እየሸወዱ ከመምጣታቸው የተነሳ በቃ በድርጊት ማየት የአብዛኛው ሴት ፍላጎት ሆኗል። እውነት ለመናገር ቃል ብቻውን ምንም ትርጉም የለውም። ግን ይህንን የእኛን ተፈጥሮ ደግሞ የተረዱ ወንዶች መጠቀሚያ እያደረጉት ነው እና በዚህም የተነሳ የተናገርከውን ያልከውን ነገር ወደ ተግባር መቀየር ላይ ጎበዝ ከሆንክ፣ በተግባር አድርገህ የምታሳያት ከሆነ ይህ ምንም የማያጠራጥራት ነገር ነው ማለት ነው። ከአንተ ጋር መሆንም እንድትፈልግ የሚያደርጋት፣ እንድታምንህ፣ በዋናነት ደግሞ እንድታምንህ። እምነት በጣም ከባድ ነገር ነው አይደለ? ስለዚህ እንድታምንህ የሚያደርጋት ትልቁ ነገር ያልከውን ነገር የተናገርከውን ነገር ወደ ተግባር መቀየር ላይ ጎበዝ ከሆንክ፣ የተግባር ሰው ከሆንክ ማለት ነው። ይህ በጣም ወሳኝ ነገር ነው። ሁለተኛ፣ ስሜትን መረዳትና መጠበቅ ላይ ጎበዝ ከሆንክ። አሁን ሴት ልጅ ስሜቷን የሚረዳት ወንድ አጥብቃ ትፈልጋለች። ከዛም ደግሞ ሲቀጥል የወንድ ልጅ በፍቅር ግንኙነትም በትዳርም ዋናው role ኡ ኃላፊነቱ መጠበቅ ነው አይደለ? ለመጠበቅ ደግሞ ትልቅ ጡንቻ ያስፈልጋል። ይህንን ስል ታዲያ physically ትልቅ ጡንቻ ቢኖርክ muscular ብትሆን ማለት አይደለም፣ ግን ብትሆንም አይጠላም፣ አሪፍ ነው። ግን ከዛ በላይ የውስጥ ጥንካሬ ቢኖርህ፣ emotionally stable ብትሆን፣ ጠንካራ የሆነ ወንድ አለ አይደለ? በመንፈስ ጠንካራ የሆነ ወንድ የሆኑ ችግሮች ሲገጥሙ አለሁልሽ የሚል የሚያበረታ፣ እንዴት ነው ድሮ ፊልሞቻችን ላይ በቃ የተለያዩ ቦታዎች ላይ እንደምናየው በቃ ወንድ ልጅ muscular ሆኖ ምናምን በቃ ኃይለኛ ሆኖ እኔ አለሁልሽ፣ እኔ እጠብቅሻለሁ አይነት አለ አይደለ? እሱም እንዳለ ሆኖ ያስፈልጋል የተወሰነ ቦታ፣ ግን የሚያመዝነው የሚበልጠው ግን ይሄኛው ነው። በመንፈስ ጠንካራ መሆን፣ መጠበቅ፣ እሷ ከሚሰሟት ስሜቶች፣ ጥሩ ያልሆኑ ስሜቶች ሲሰሟት፣ እሷ ያላየችው መጥፎ ነገር ሲገጥማት ከነዛ ሁሉ መጠበቅ፣ protect ማድረግ። ይህን ማድረግ ደግሞ የምትችለው matured ስትሆን ነው። Emotionally አንተ ራሱ ስሜታዊነትን ከራስ አስወግደህ የበሰልክ ጠንካራ ሰው ስትሆን ይህን ማድረግ ትችላለህ። So እዚህ ላይ ጎበዝ ከሆንክ ምንም ጥያቄ የለውም። እንደው ሴቶች በሙሉ አረ የኔ በሆነ ይሄ ወንድ ባገኘሁት ብለው የሚሻሙብህ ወንድ ነህ ማለት ነው። ሶስተኛ፣ ከሴት ወይም ደግሞ ከፍቅር ግንኙነት ውጭ ያለው ህይወት ላይ ጎበዝ ከሆንክ። አዎ፣ ብዙ ሰዎች ፍቅር ግንኙነት ላይ ወይም ደግሞ ለሴት ብለው በሚያደርጉት ነገር ጀጅ የሚደረጉ የሚለኩ ይመስላቸዋል። እዛ ጋር ስለተንከባከበ፣ የሆነ ነገር ስለጋበዘ ምናምን ለሱ ያላት ነገር በዛች በሚያሳያት ነገር ብቻ የሚለካ ይመስላቸዋል። ያ ግን በጣም ትልቅ ስህተት ነው። በተለይም ደግሞ መጀመሪያ አካባቢ ላይ ለአንተ ያላት አመለካከት፣ ለአንተ ያላት ነገር እንዲጨምር የሚያደርገው ከእሷ ውጭ ያለው ህይወት ነው። ስራ ሊሆን ይችላል፣ ትምህርት ላይም ካለ ትምህርት፣ ከቤተሰብ ጋር ያለ ነገር፣ ከጓደኞች ጋር ያለ ነገር፣ እነዚህ ሁሉ ነገሮች፣ አላማህ ሊሆን ይችላል፣ መንፈሳዊ ህይወት ላይ ያለው ነገር፣ እነዚህ ሁሉ ነገሮች አንተን የበለጠ እንድታውቅህ ያደርጓታል። እሷንማ አሁን ያገኘሃት፣ አሁን ላገኘሃት ሴት የምታሳየው ማንኛውም ነገር በጊዜ ሂደት የሚታይ ነው እንጂ የሚሆነው እውነተኛ ትክክለኛ ያንተ ባህሪ ነው ብሎ ለመቀበል ይከብዳል። ስለዚህ እውነተኛውን ትክክለኛውን ማንነትን የምታየው ከእሷ ውጭ ባለህ ነገሮች ላይ ነው። ስራ ላይ እንዳልኩት፣ ከቤተሰቦች ጋር፣ ከጓደኞች ጋር በምታሳየው ነገር okay እንደዚህ ነው እያለች እያወቀች እየተረዳች ትመጣለች። ስለዚህ ከእሷ ውጭ ያለ ነገር ላይ ጎበዝ ከሆንክ፣ ስራ የምትወድ፣ ከቤተሰቦች ጋር ጥሩ ግንኙነት ያለ፣ ከጓደኞች ጋር ሰላማዊ ሰው የሆንክ፣ አላማ ያለ፣ መንፈሳዊ ህይወት ላይ በቃ አይደለ እነዚህም ባህሪያቶች ከተላበስክ ምንም ጥያቄ የለውም የኔ በሆንክ የምትልልህ ወንድ ነው የምትሆነው። ከእሷ ጋር ያለው ነገር፣ ለእሷ የምታሳየው ነገር፣ እንክብካቤ ምናምን totally አያስፈልግም ማለት አይደለም። ግን አሁን ያወቀች እሷ አሁን ባወቀች እና ከዚህ በፊት በምታደርጋቸው ነገሮች መሀል በጣም ትልቅ ልዩነት አለ። So አንተን judge የምታደርግ፣ አንተን የምትለካ አሁን የምታሳያትን ነገር ከጓደኞች፣ ከስራ፣ ሌሎች ነገሮች ላይ ከምታሳየው ጋር አንድ ላይ በማድረግ ነው እና እዛ ላይ ጎበዝ ሁን።
ይህን ማድረግ ከቻልክ እንግዲህ በፍቅርህ ትሸነፋለች ማለት ነው። አራተኛ፣ በግልጽ የሚሰማህን ነገር መናገርና መግለጽ ላይ ጎበዝ ከሆንክ፣ አሁን ይህንን ማድረግ ከቻልክ ለሴት ልጅ ብዙውን መንገድ ታቀልላታለህ ማለት ነው። ያው እኛ ሴቶች ትንሽ ወደኋላ የምንለው ነገር አለ አይደለ? ብዙም ግልጽ አይደለንም። እንደየሰው የሚለያይ ሆኖ ግን እንደ አጠቃላይ ወንድ ልጅ አብዛኛውን ነገር ግልጽ ሆኖ ሲያወራ፣ ስሜቱን ሲናገር እሷም እንደዛ እንድትናገር የሚያበረታታና ይሆናል አይደለ? ምቹ የሆነን environment የሚፈጥር ነገር ነው። እና በቃ ግልጽ ከሆንክ፣ በግልጽ እያንዳንዱ ነገር ላይ ማውራት የምትችል ከሆነ ብዙ ነገርህ የሚመቻት ትሆናለህ ማለት ነው። ይቀልላታል። ምክንያቱም እሷ አንዳንድ ጊዜ ማውራት የማትፈልጋቸው፣ የምትፈራቸው፣ ለማንሳት የምትፈራቸው ነገሮች ይኖራሉ። አንተ በግልጽ ስሜቷን እየተረዳ ማውራት ላይ፣ ግልጽነት ላይ ጎበዝ ከሆንክ የፍቅር ግንኙነታችሁ ራሱ በጣም ቆንጆ ነው የሚሆነው፣ ሁሉ ነገር ላይ በግልጽ ማውራት ስለምትችሉ ማለት ነው። አምስተኛ፣ ሳቅ ጨዋታ ላይ ጎበዝ ከሆንክ። ይህንን ስል ታዲያ ታዋቂ ወይ የሆነ አለ የሚባል ኮሜዲያን መሆን አለብህ ማለት አይደለም። ሳቅ ጨዋታ ላይ ማለት ምንድን ነው? ሁሉ ነገር seriously አለማየት ጥሩ ነው። በቃ ዛሬ ላይ fun ማድረግ፣ ዛሬ ላይ ባለው ነገር፣ ቦታው ላይ ባለው ነገር enjoy ማድረግ ጥሩ ነው። ይሄ አለ አይደለ? ጥሩ የሆነ ከአንተ ጋር ስትሆን ደስ እንዲላት ማድረግ፣ ከአንተ ጋር ስትሆን fun የሆነ ነገር አለ አይደለ? እንደዛ እንዲሰማት ማድረግ ነው እንጂ ግዴታ ኮሜዲያን መሆን አለብህ ማለት አይደለም። ዝም ብለህ ስታስቃት ዋል ማለት አይደለም። ግን በቃ አለ አይደለ? ከአንተ ጋር ያላት ጊዜ ደስ የሚል የሚያስቁ ነገሮችን የምታወሩበት እንጂ ዝም ብለህ ቁም ነገር ብቻ የምታወራት ከሆነ ይደብራል። ምክንያቱም የፍቅር ግንኙነት ላይ ይሄ በጣም ትልቅ ቦታ ይይዛል። በቃ having fun፣ ፈታ ማለት፣ ዘና ማለት፣ መሳቅ፣ መጫወት፣ እነዚህ ነገሮች ትልቅ ትልቅ ቦታ ይይዛሉ። እና እንደዚህ አይነት character ን ከተላበስክ፣ ሳቅ ጨዋታ ላይ ጎበዝ ከሆንክ፣ ጎበዝ ካልሆንክም ችግር የለውም፣ practice ማድረግ ነው፣ እንደሚያስፈልግ ካመንክበት ምንም ጥያቄ የለውም። ስለዚህ እነዚህን ነገሮች ማድረግ ላይ ጎበዝ ከሆንክ የተከበርክ ተፈቃሪ ወንድ መሆን ትችላለህ ማለት ነው። መግቢያዬ ላይ የሚፈራና የሚከበር ወንድ ባህሪ ብያቸዋለሁ፣ ወይም personality ብያቸዋለሁ አይደለም። መፈራትን እዚህ ጋር ምን አመጣው የምትሉት ትኖራላችሁ። ብዙ ሰው በመፈራትና በመከበር መካከል ያለውን ነገር ሲደበላልቀው አያለው። እውነት ለመናገር ይሄ raw ቃሉን ካየነው መፈራት የሚለው ከፍርሃት የሚመጣ ነው። ሰዎች ሲፈሩን ሳይፈልጉ ተገደው፣ በሆነ external ኃይል ተገደው፣ በጉልበት ሊሆን ይችላል፣ በስራ ሊሆን ይችላል፣ በቃ በእያንዳንዱ አለ አይደለ ሌሎች የምንዘረዝራቸው ብዙ ነገሮች ሊኖሩ ይችላሉ። በነዛ ተገደው እኛን እንዲያከብሩን ወይም ደግሞ የሚያሳዩት ነገር፣ እኛ ፊት የሚያሳዩት ነገር የሆነ አይነት መልክ ሲኖረው ማለት ነው። መፈራት ያ ነው። መከበር ግን ሰው በፍላጎቱ ነው። በፍላጎቱ ወዶ ፈቅዶ ነው የሚያደርገውን፣ የሚያሳየንን ነገር ሁሉ የሚያሳየን፣ ክብር የሚሰጠን ወዶ ነው። ያኛው ግን በፍርሃት ተገዶ የሚያሳየን ክብር ነው። ስለዚህ እነዚህ መሀል በጣም ትልቅ ልዩነት አለ። እኔ ግን እዚህ ጋር ማንሳት የፈለግኩት የምትፈራና የምትከበር ወንድ መሆን የሚለው ሀሳብ ላይ ማንሳት የፈለግኩት መፈራት ይሄኛውን አይነት መፈራት አይደለም። እንዴት ነው? አንዳንድ ጊዜ እኮ በጣም የምትወዱትን ሰው፣ ከዚህ በፊት ብዙ ሰዎችም ሲሉ ሰምቻለሁ፣ interview ዎች ላይም የተለያዩ ፕሮግራሞች ላይም ብዙ ሰዎች ሲያነሱት እሰማለሁ። በጣም ከመውደድ የተነሳ የሆነን ሰው እፈራዋለሁ፣ በቃ የፍርሃት ስሜት ይኖረናል። በቃ እንዲህ ብለውስ፣ እንደዛ ብላትስ አለ አይደለ? ይሄ ከመሳሳት የሚመጣ ፍርሃት፣ ያንን ፍርሃት ነው ለማለት የፈለግኩት። ይሄ በጥሩ እንድትወስዱት ነው እንጂ የሆነ ነገር አድርገህ ስላስገደድካት ወይም ምናምን የምታከብረው እሱ ምንም ትርጉም የለውም። ይሄኛውን ግን positive የሆነውን በጣም ሰውን ከመውደድ፣ በጣም ለሰው ከመጠንቀቅ የመጣ ፍርሃት ብላችሁ የያዙት። አንዳንድ ጊዜ እንዴት ነው፣ የሆነ ጥሩ ያልሆነ ነገር ስናደርግ እንፈራለን አይደለ? በዙሪያችን ላሉ ሰዎች ጥሩ ያልሆነ ነገር ስናደርግ ወይ የሚያስቀይማቸው ብለን ስናስብ ወይ የሚከፋቸው ብለን ስናስብ እንፈራለን። ወይኔ ብለን ያ ስሜት የምንፈራው የሆነ ነገር ስለሚያደርጉን ወይ የሆነ ነገር ስለምንሆን አይደለም። ግን የእነሱን መከፋት፣ የእነሱን ማዘን፣ የእነሱን የሚጠብቁን ቦታ ላይ አለማግኘታቸው ነው የሚያስፈራን። ስለዚህ ይሄኛውን ፍርሃት ነው ለማለት የፈለጉት። እንደምትረዱኝ ተስፋ አደርጋለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። እንደጠቀማችሁ እንደወደዳችሁት አልጠራጠርም። ከተመቻችሁ ቪዲዮ like ማድረግ እንዳትረሱ። ይጠቅመዋል ቢሰማው ለምትሉትም ጓደኛችሁ፣ ቤተሰብ፣ ወዳጅ ዘመድም share አድርጉላቸው። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። አመሰግናለሁ። ቻው።